قبل فنائه ولا البخل في مال الشحيح يزيد.
بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، ባለፈው ፕሮግራማችን أخلاق التاجر المسلم የሙስሊም ነጋዴ ስነ ምግባር በሚል ርዕስ በተወሰኑ ጉዳዮች ላይ እንደተነጋገርን ታስታውሳላችሁ። አሁን ደግሞ ከዛ የቀጠለ ሆኖ 12ኛውን ነጥብ ነው የምናነሳው። ሙስሊም ነጋዴ ለየት ያለ ስነ ምግባር ሊኖረው ይገባል። የኑሮ የንግዱ ሁኔታም ከተለያዩ ነገሮች ጋር ስለሚያገናኘው ስነ ምግባሩ ጋር ብቻ ሳይሆን ስለሚያገናኘውም ነገሮች አንስተን አንዳንድ ትንተናዎችን እንሰጣለን። 12ኛው ረዱል መፍቁዳት፣ የጠፉ ዕቃዎችንና እሱ ሱቅ ጋር ወይም እሱ ቦታ ላይ የተገኙትን ነገሮች ባለቤቱ እስከሚመጣ ጠብቆ ለባለቤቱ የመመለስ ግዴታ አለበት ሙስሊም ነጋዴ ነው። የሸጥከውን ዕቃ አንድ ሰው ረስቶት ሲሄድ ያ ዕቃ ያንተ ሳይሆን የእሱ መሆኑን ከልብህ ልታቅ ይገባል። ካወቅክ በኋላ ባለቤቱን ለማግኘት የራስህን ጥረት ማድረግ አለብህ። አንስተህ ከራስህ ገንዘብ ጋር መቀላቀል አይፈቀድልህም። ደብቀህ ሲመጣም አላውቅም አላየሁም ማለትም የለብህም። ማድረግ ያለብህ መፈጸም ያለብህ ሸሪዓው የሚፈልገውንና ገንዘብ የከፈለህን ደንበኛህን ሐቅ ነው መጠበቅ ያለብህ። እሱ የሚፈልገው ዕቃው ጠፍቶታል፣ ረስቶት ሂዷል። ስለዚህ አንተ ማድረግ ያለብህ ምንድን ነው? ይህንን ዕቃ በስርዓት አስቀምጠህ እንዳይጠፋ ጠብቀህ ወደ ገዛህ አካል እንዲደርስ ማድረግ ነው። ይሄ ገንዘብ በሸሪዓችን አልማሉ ዳኢዕ ይባላል። ጠፍቶ የተገኘ ዕቃ ወይም ሉቀጣህ ይባላል። አንድ ሰው የሆነች ዕቃ ጠፍቶ ካገኘ፣ አንዳንድ ጊዜ ወርቅ ጠፍቶ ታገኛለህ፣ አንዳንድ ጊዜ ብር ታገኛለህ፣ አንዳንድ ጊዜ ሂሳብ ስትሰራ ተጨማሪ ነገር ታገኛለህ፣ ከየት እንደመጣ የማታውቀው ነገር። ሁለተኛ ደግሞ የሸጥክለት ሰው የዋጋውን ከፍሎ ሳይወስድ ሊቀር ይችላል በተለያዩ ምክንያቶች። ያን ጊዜ አንተ ምንድን ነው ማድረግ ያለብህ? ሙስሊም እንደመሆንህ ይሄ ገንዘብ ያንተ ሳይሆን የሌላ ሰው ስለሆነ ይህን ገንዘብ በተገቢ ሁኔታ ለባለቤቱ ለማድረስ የራስህን ያላሳለሰ ጥረት ማድረግ አለብህ። ገንዘቡ ሉቀጣህ ይባላል። ጠፍቶ የተገኘ ገንዘብ ማለት ነው። አልማሉ ዳኢዕ ከባለቤቱ የተሰወረ የጠፋ ገንዘብ ሲገኝ የመጀመሪያው ስራ ሸሪዓው የሚያዘው አተዕሪፉ ቢሃ፣ ይሄ ገንዘብ የኔ ስላልሆነ የሰው ስለሆነ ለሚመለከተው አካል ይደርስ ዘንድ የጠፋው ብለህ ይሄ ገንዘብ ባለቤቱ እስከሚገኝ ድረስ መጣጣር መቻል አለብህ ነው። አስታውሳለሁኝ በልጅነቴ ከቁርአን ከሚያቀሩን ሸኻችን ቦታ ተነስቼ ወደ ወላጆቼ አካባቢ ስመጣ በቦርሳ የተጠቀለለ የሆነ ነገርን አገኘሁኝና ስከፍተው ብር አለበት፣ 400 ብር አለበት። የዛሬ 30 ዓመት አካባቢ ይሆናል። ይህ 400 ብር 400 ብር በጣም ውድ ብር ነው። እና የመጀመሪያ የተሰማኝ ስሜት ድንጋጤ ነው። እንደው ሰው ሰረቀው ይለኝ ይሆን፣ ከየት አገኘው ይለኝ ይሆን የሚል ስሜት ነው። እንግዳ ጭቃ ቦታ ላይ ነው ቦርሳ ወድቆ ያገኘሁት። ከዛ ፊቅህ ስንቀራ አንድ ሁክም ሰምቼ ነበር። ገንዘብ የጠፋ ገንዘብ መንገድ ላይ ሲገኝ ሸሪዓው የሚለው በየቦታው እየሄዱ የጠፋው የጠፋው እንዲህ አይነት ብር ብሎ መንገር አለበት። እኔም ልጅ ነኝ። ገንዘብ ሳገኝ ኪታቡ በሚለው መሰረት መንገድ ላይ ቆሜ የጠፋው ብር አልኩኝ። ስል የሆኑ ልጆች አገኙኝ፣ ሴቶች ናቸው። ምን ሆነህ ነው አንተ አሉኝ። ገንዘብ አግኝቼ የጠፋው እያልኩ ነው፣ ኪታቡ እንደዚህ ነው የሚለው ተብሎ። አይ ይሄንን ውሰድና ለአባትህ ስጥ፣ አንተ ልጅ ስለሆንክ ለአባት ነው የሚሰጠው። እሺ ተባለ። መግሪብ ሰዓት ነው፣ ወስጄ ለአባቴ ሰጠኋቸው። አባቴ ሲከፍቱት ብር ነው። ማን ነው ይሄን ብር የጣለው አሉ። ከዛ ቦርሳ ሲያገላብጡ ፎቶግራፍ አገኙ።
ያ ፎቶግራፍ የሚታወቅ ሰው ነው። ሰውየውን አገኘሁት አሉ። አደረ። እንግዲህ አሁን በሌሊት አልሄድ፣ ጭቃ ነው፣ ዝናብ ነው፣ መግሪብ ነው፣ ሩቅ ቦታ አልሄድም አሉና አደሩ። እሱ ሰውዬ እንግዲህ ሌሊቱን ሙሉ ሲባዘን አድሯል። 400 ብር ጠፋው ማለት ያን ጊዜ እንዳሁኑ 4000 ብር ወይ 40,000 ብር ጠፍቶታል ማለት ሊሆን ይችላል። በጣም ነው ጤፍ 60 ብር በሚሸጥበት ጊዜ፣ 50 ብር በሚሸጥበት ጊዜ እንግዲህ በጣም እንትን ነገር ነው። ከዛ ምን አጋጠመኝ? ጠዋት ፈልገው አገኙት። ልጅ አግኝቶት ይዞት መጥቶ እንዲህ ምናምን አሉት። ነው ጀዛኩሙላሁ ኸይር ምናምን ነገር አለ። ይዞት ቤቱ ገባ። ለእኔ ግን ምንም ሳንቲም አልሰጠኝም። እኔ ለልጅ ማታለያ 20 ሳንቲም 30 ሳንቲም ምናምን ቢሰጠን ጥሩ ነበር። ላኪን ሳይሰጠኝ ቀረና በጣም ቅር አለኝ። አባቴ ግን 20 ሳንቲም ሰጡኝ በኋላ። እና የጠፋ ዕቃ ሲገኝ ነቢዩ ዓለይሂ ሰላቱ ወሰላም ያሉት ፈዕሪፍ ዒፋሰሃ ወዊካአሃ ብለዋል። ማሰሪያዋንና የብር መቋጠሪያ ከረጢቱን እወቅና ከዛም በኋላ አመት ሙሉ ጠብቃት ብለዋል። አመት ሙሉ መጠበቅ አለብህ። አመት ሙሉ ጠብቀህ ከተገኘ አልሐምዱሊላህ ትሰጠዋለህ። ካልተገኘ ግን ማድረግ ያለብህ ለሚስኪን መስጠት ነው። ለሚስኪን ሳትሰጥ አንተ ብትጠቀምበት ይፈቀዳል ወይ ሲሉ ባዕድ ዑለማ ችግር የለም አሉ። ግን ሸርጥ አለው። ምን ቢገኝ ልመልስ በሚል ሸርጥ ብትጠቀምበት ችግር የለም አሉ። ይሄ የጠፋ ዕቃ የሚባለው ነጋዴዎች ብዙ ጊዜ ዕቃ ረስተው ትተው ስለሚሄዱ ነው እንጂ ያነሳሁት፣ የጠፋ ዕቃ የሚባለው ነገር መንገድ ላይ ብዙ ጊዜ የሚገኝ ነገር ነው። ይሄ ሁክሙ ይሄ ነው። ላኪን ተራ ነገር እሳ ቢሆንስ፣ ተራ ነገር የሆነች ነገር ወድቃ ምናምን ነገር ብታገኝ እሱን ችግር የለውም፣ ብትጠቀምበትም ችግር የለም። كما ورد في الحديث عن أنس بن مالك رضي الله عنه قال: مر النبي صلى الله عليه وسلم بتمرة في الطريق. መንገድ ላይ አንድ ቴምር ወድቃ አገኟት። ነቢዩ ምን አሉ صلى الله عليه وسلم? لولا أني أخاف أن تكون من الصدقة لأكلتها፣ የሰደቃ ገንዘብ ትሆናለች ብዬ ባልሰጋ ኑሮ እበላት ነበር አሉ። ላኪን የሰደቃ ገንዘብ ስለሆነ እኔ አልበላም አሉ። የሰደቃ ገንዘብ ስለሆነች አልበላም አሉ። يقول العلماء: فهذا الحديث፣ ይሄ ሐዲስ የሚጠቁመን يدل على جواز أخذ المحقرات፣ የተናቀ የሆነ መንገድ ላይ ወድቆ የሚገኝን ነገር ወዲያውኑ መጠቀም ይፈቀዳል ማለት ነው አሉ። መንገድ ላይ የሆነ ነገር ወድቆ ብታገኝ ብትበላው ምንም ችግር የለበትም ለማለት ተፈልጎ ነው። ከአንድ ብር ከአንድ ዲናር ያነሰች ከሆነች አንድ ሳምንት ድረስ ቢጠብቅ ጥሩ ነው ብለዋል ኢስሐቅ ብኑ ራህዌህ። ሌሎቹ አህለል ዕልሞች ደግሞ ያኒ አልሙሐቀራት የሚባሉት ብዙን ጊዜ ቶሎ የማይበላሹ ሲሆኑ ነው አሉ። ቶሎ የሚበላሽ ነገር ከሆነ ችግር የለውም አሉ። አላ ኩሊ ሓል ዋጋ ያላትን ነገር መንገድ ላይ ያገኘ ነገር ቢሸጥም ምን ቢል የሚጠቅምን ነገር ከሆነ መንገድ ላይ ያገኘው ማንም ሰው فليعرفها سنة፣ አንድ ዓመት ሙሉ ያሳውቃት ነው። كما جاء في الحديث عن أبي بن كعب رضي الله تعالى عنه قال: أصبت صرة فيها 100 دينار፣ 100 ዲናር ያለባትን ከረጢት አግኝቼ ነቢዩ ጋር صلى الله عليه وسلم ሄድኩኝ አለ። فقال አሉኝ عرفها حولا፣ ዓመት ሙሉ የጠፋው እያልክ ጠይቅ አሉኝ። فلم أجد من يعرفها፣ እሚያቅ የኔ ነው የሚል ሳጣ፣ ثم أتيته፣ ከዛ መጣሁላቸውና እንደገና ይኸው ዓመት ሙሉ ጠብቄ አላገኘሁም ስላቸው እንደገና ጨምር ብለውኝ ሁለተኛ ዓመት አድርጌያለሁኝ፣ ሶስተኛም አድርጌያለሁኝ። ከዛም በኋላ ምን አሉኝ? احفظ وعاءها፣ ዕቃውን መዝግብ፣ ቁጥሩንም መዝግብ፣ ማሰሪያውንም እንደዚሁ የከረጢቱ ማሰሪያ እይና فإن جاء صاحبها ባለቤቱ ከመጣ ትሰጠዋለህ፣ وإلا ካልመጣ فاستمتع بها ተጠቀምባት ብለውኝ فاستمتعت بها ተጠቅሜባታለሁኝ አለ። ከዛም በኋላ ቆይቼ ቆይቼ መካ ከተማ ላይ አገኘሁት። 3 ዓመት ይሆን አንድ ዓመት ይሆን አላቅም፣ አላኩል አላገኘሁት። ከዛም በኋላ ሰጠሁት፣ መለስኩለት አለ። ሉቀጣ እንግዲህ በዚህ መልኩ ነው የሚስተናገደው ነው። 13ኛው የሙስሊም ነጋዴ ስነ ምግባር ሊከተለው ይገባል ብለን ካስቀመጥነው أخلاق طيبة في البيع والشراء፣ ስትሸጥም ሆነ ስትገዛ በጥሩ አኽላቅ መሆን አለበት ነው። ገራገር ሁን፣ ደስ የሚል ፈገግታ ያለው ሁን፣ ስትሸጥም ስትለውጥም። ለምን ቢባል አኽላቅህ መጥፎ ከሆነ አንደኛ ከአላህ ዘንዳ የተጠላህ ነው የምትሆነው። ሁለተኛ ከሰውም ዘንዳ አትሞገስም፣ የምትወደድበት ነገር አይደለም። ትልልቅ ድርጅቶች እኮ አሁን salesman ሲቀጥሩ ስልጠና ይሰጧቸዋል፣ ደንበኛ እንዴት እንደሚያስተናግዱ። መጀመሪያ ሲመጣ ሰላም ማለት አለብህ፣ በፈገግታ ሰላም ማለት አለብህ፣ ጥሩ አቀራረብ መቅረብ አለብህ፣ ዋጋ እንደቀነስክለት መንገር አለብህ፣ ብትጋብዘው ጥሩ ነው፣ ቁጭ በል ብትለው፣ አንተ ብትነሳለት፣ በጣም እንደምትወደው ብታሳየው። أخلاق طيبة ገበያው ውስጥ በጣም ወሳኝ ነገር ነው ተብሏል። አንዳንዱ ሰው ደግሞ ክፉ ነው ከባህሪው፣ ሲሸጥ ሲለውጥም አኩርፎም ይሸጣል። فلذلك ሊገዛ ከመጣ በቃ አንተ ባህሪ የለህም ውጣልኝ ባክህን የሚባል ሰው እኮ አለ አንዳንድ ጊዜ። አንዳንዱ ደግሞ ሲሸጥ ደንበኛ የማያቀርብ አለ። አንድ ቦታ አንድ ኪዮስክ የከፈተ ሰው ነበር። ለሁለት ሆነው ትርፌ እኩል ብለው ከፍተዋል። እና አንደኛው ሙሐመድ ይባላል። እሱ በሚገባ ጊዜ በጣም ደንበኛ ይበዛል። እህቴ ደህና አደርሽ፣ ሰላም ውላችኋል፣ አሰላሙ አለይኩም፣ ደህና ናችሁ? ምን ላግዝሽ፣ ምን ልስጥሽ፣ በኋላ ታመጫለሽ። እንዲሁ ገራገር ነው። ያኛው ደግሞ ክፉ ነው። ልክ ሲመጣ ምን ፈለክ ነው የሚልህ፣ ገና እንኳ የሚያናግረህ። እኔ እንደው እነሱ እሱ ጋር እንደው አልገዛም፣ ሴቱም ወንዱም አይፈልግም እሱ ጋር መግዛት። እና እስቲ እኔ ቁጭ ብዬ ልስራ አለና አንድ ቀን በተከታታይ 2 ወር ሰራ። ሱቁ ከሰረ። 2 ወር ሙሉ ያመጣው ዕቃ አልተሸጠም። ከተሸጠም በቃ 50 ብር፣ 100 ብር፣ 200 ብር ብቻ ነው ሽጦ የሚውለው። ዋጋ አጣ። ከዛም በኋላ ሌላ ነገር ገልብጦ እንዲለያዩ ሆነ። على كل حال أخلاق طيبة في البيع والشراء፣ ስትሸጥም ስትለውጥም በጥሩ ስነ ምግባር ማድረግ ይጠበቅብሃል ነው። ورد في البخاري عن جابر بن عبد الله رضي الله تعالى عنه أن النبي صلى الله عليه وسلم قال: رحم الله امرأ سمحا إذا باع سمحا إذا اشترى። ሲሸጥም ገራገር፣ ሲገዛም ገራገር፣ ዕዳ ሲከፈልም ወይም ዕዳ ሲጠይቅም ክፈሉኝ ብሎ ሲጠይቅም ገራገር የሆነን ሰው አላህ ስብሓንሁ ወተዓላ ይዘንለት አሉ ረሱል ሰለላሁ ዐለይሂ ወሰለም። ነጋዴው እውነተኛ ታማኝ ከሆነ፣ ከባህሪው ለስላሳ ገራገር ከሆነ፣ የዘለመውን አውፍ የሚል፣ ትንሽ የለከፈውን በዝምታ የሚያልፍ፣ ሌላን የማያስቸግር የማያውክ ከሆነ፣ ሁል ጊዜ ፊቱን የማይጨፈግግ በፈገግታ የሞላ ከሆነ ሁል ጊዜ ደንበኞቹ ይወዱታል፣ ከአላህም ዘንዳ ይመሰገናል። ማንኛውም ደንበኛም ያከብረዋል። ካልሆነ አላህም ይጠላዋል፣ ደንበኛም ይጠላዋል። ሁሉም ነገር አይሳካለትም። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም: إن الله يحب سمح البيع سمح الشراء سمح القضاء። ሲሸጥም ሲለውጥም ሲከፍልም ሲያስከፍልም ገራገር የሆነን ሰው አላህ ስብሓነሁ ወተዓላ ይወደዋል ብለዋል። እና ሙስሊም ነጋዴ ደንበኞቹን ሲያስተናግድ በኩራት ተወጣጥሮ ትቢተኛ ሆኖ ከፈለክ ግዛ ካልፈለክ ዞር በል ብሎ ሳይሆን በስርዓት ተዋዱዕ አድርጎ ዝቅ ብሎ ወንድሞቹን ኸድሞ ደንበኞቹን አቅርቦ በበሻሻ በፈገግታ በደስታ መሸኘትና ደንበኞችን መክደም ይኖርበታል ነው። ነቢዩ ሰለላሁ ዐለይሂ ወሰለም የቁሉ ኢነ ኺያረኩም ከሰው ምርጥ ማለት አሉ አሓሲኑኩም አኽላቀን ባህሪያቸው ያማሩ ሰዎች ናቸው አሉ። ከሰው ምርጥ ማለት ባህሪያቸው ስነ ምግባራቸው ያማረ የሆነ ሲሆን ነው አሉ። እስላም ደግሞ በዓለማችን ክልሎች በዓለማችን አህጉሮችና ከተሞች የገባው ታማኝና ጸባያማ በሆኑ ሙስሊም ነጋዴዎች ነው። ነጋዴው ክፉ ሲሆን ደንበኛ ሁል ጊዜ የሚመላለስለት ሲያየው የእሱንም ሃይማኖት አብረው ይጠሉታል። በተለይ የሚሳደብ የሚላከፍ ከሆነ አላህም ይጠላዋል። ኢን አላህ ዩብጊዱ ልፋሒሸ አልበዚይ፣ አላህ ባለጌን ተሳዳቢን ከምላሱ መጥፎ የሚወጣውን ሰው አላህ ይጠላዋል ብለዋል ረሱል ዓለይሂ ሰላቱ ወሰላም። እዚህ መካከል ላይ ለማኝ ሊመጣ ይችላል። ያን ጊዜ ለዘብ ብለህ ፈገግ ብለህ ቀስ ብለህ ነው መመለስ ያለብህ።
የሚለምን ሰው ሲመጣ ግልምጥ ማድረግ የለብህም። فلذلك يقول النبي صلى الله عليه وسلم إنكم لا تسعون الناس بأموالكم፣ ሰውን ሁሉ ገንዘባችሁን ሰጥታችሁ ረጭታችሁ ረጭታችሁ ሰውን ሁሉ ማስደሰት አትችሉም። ولكن ነገር ግን ليسعهم منكم بسط الوجه وحسن الخلق፣ ባህሪያችሁ አምሮ ፊታችሁ ፈገግ ብሎ በዚህ ነው ከሰው ጋር ያላችሁን ግንኙነት ማሳመር የምትችሉት ብለው ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ተናግረውታል ነው። 14ተኛው الإتقان في العمل፣ ነጋዴ ሲሰራ በደንብ በጥራት በብቃት ስራውን መስራት አለበት። የተሰጠውን ስራ በብቃት መወጣትም ይገባዋል ነው። والتبكير في طلب الرزق፣ ሪዝቅ ስትፈልግ በጠዋት መውጣት አለብህ። ተኝተህ ማርፈድ የለብህም። ብዙ ሰዎች ተኝተው ያረፍዳሉ። በጣም ቀስ ብለው ተዝናንተው ወደ ንግዱ ቦታ ይሄዳሉ። ከዛም በኋላ በጊዜ ለመግባት ይሞክራሉ። ነገሮች ሁሉ ሳይሳካላቸው ይቀራሉ። ሙስሊም ነጋዴ በሚነግድ ጊዜ ንግዱን ማሳመር አለበት። የንግዱን ሚስጥሩን ማጥናትና መረዳት አለበት። የንግዱን ትክክለኛ ገጽታ ለማወቅ ኃይለኛ ጥረቶችን ማድረግ ይኖርበታል። ከማንኛውም ነጋዴ መብለጥ የሚችልበትን quality በራሱ ላይ ማሳደግ ይኖርበታል። يقول النبي صلى الله عليه وسلم إن الله يحب إذا عمل العبد عملا أن يتقنه። አላህ سبحانه وتعالى ማንም ሰው ስራ በሚሰራበት ጊዜ አሳምሮ እንዲሰራው ይወዳል ብለዋል። ስራ ሲሰራ አሳምሮ መስራት ይወዳል። አንዳንዱ ሰው ሰነፍ ነው። ጠዋት ከእንቅልፍ መነሳት አይፈልግም። በጊዜ ነው የሚተኛው። ሲተኛም ለዒባዳ አስቦ አይደለም፣ ለእንቅልፉ ነው። ማታ በጊዜ ይተኛል፣ ጠዋትም ተኝቶ ያረፍዳል፣ ቀንም በስርዓት አይሰራም። የመጨረሻ የሚደብር ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ቡሪከ ሊኡመቲ ፊ ቡኩሪሃ ብለዋል። ለእኔ ለኡመቶቼ የማለዳው ሰዓት በረካ ተደርጎላቸዋል ብለዋል። አንተ በጠዋት ከወጣህ ብዙ በረካ ታገኛለህ። በማለዳ ከወጣህ በረካውን ታገኘዋለህ። ካልሆነ በስተቀር ተኝቶ ማርፈድ እንደው እስልምና የሚደግፈው ነገር አይደለምና ሁላችሁም አስቡበት ነው። ኢማሙ ትርሚዚ ረሒመሁላህ ኪታባቸው ላይ في صحيحه ምን ይላሉ? باب ما جاء بالتبكير في التبكير بالتجارة፣ ንግድ ስትወጣ በማለዳው በጠዋት መውጣት እንዳለብህ የምንናገርበት ቦታ ነው ይሉና ሶኽር አልጋሚዲ ያወራውን ሐዲስ ያመጣሉ። ቅድም ያልኳችሁን ነቢዩ ዱዓ አድርገዋል። اللهم بارك لأمتي في بكورها፣ ለእኔ ለኡመቶቼ በማል ማለዳ ማለዳውን በረካ አድርግላቸው ብለዋል። ነቢዩም ሰለላሁ ዐለይሂ ወሰለም የሆነ ሰራዊት ወደ ሆነ አካባቢ ለመላክ ከፈለጉ በጠዋት ነበር የሚልኩት። ምንም ሰራዊት ከለኩ أول النهار ይልኩታል። ሶኽር የሚባለው ሰውዬ كان رجلا تاجرا፣ ነጋዴ ነበር አሉ። የነጋዴውን group የራሱን ከብቶችን፣ እንስሳዎችን፣ ግመሉን ጭኖ በሚልክበት ጊዜ በጣም በጠዋት ነበር የሚልካቸው። قال العلماء فأثرى وكثر ماله፣ ሀብቱ በዛለት ገንዘቡም በረከተለት ብለዋል ኢማሙ ትርሚዚ በዘገቡት ሐዲስ። 15ኛው ደግሞ اجتناب الحلف፣ ሰው ሲሸጥ ወይም ሲገዛ ወላሂ ወላሂ ነው ምልህ እያለ መሐላ ማብዛት የለበትም። በአላህ ስም የሚነግድ ሰው፣ የሸቀጥ ማሻሻጫ ወይም መግዣ ማድረግን ሐያ የማይይዘው ሰው፣ በተለይም ዋሽቶ የሚምል ሰው፣ ይሄ ሰው መቼም ትልቅ ወንጀል ሰርቷል ነው የሚባለው። አላህ ስብሓነሁ ወተዓላ የውም አልቅያማ በረሕመት አይኑ አያየውም፣ የአላህንም ረሕመት አያይም። ይሄ መማል የሚባለው ነገር አስለን በመሰረቱም አስፈላጊም አይደለም። አስፈላጊ እንኳን ከሆነ ለንግድ ጉዳይ ላይ አይደለም መዋል ያለበት። የአላህ ስም ሊከበር ሊላቅ ይገባል። በትንሹም በትልቁም ወላሂ እየተባለ ስሙ ሊነሳ አይገባም። ለዚህማ ብሎ አላህ ምን ይላል? ወላ ተጅዓሉ ላሃ ዑርደተን ሊአይማኒኩም፣ አላህን የመሃላችሁ ኢላማ አታድርጉት ይላል። አንተ መሐላን አላህ የሚባለውን ስሙን የሸቀጥ ማሻሻጫ ወይ ደግሞ የዕቃ መግዣ መሳሪያ ማድረግ አይገባም ማለት ነው።
በተለይ ዋሽተህ ከሆነማ ከዚህ የበለጠ ግፍ የለም። እንግዲህ አላህ ስብሓነሁ ወተዓላ መሐላ የሚያበዙትን ሰዎች ወቅሷቸዋል። መውቀስ ብቻ ሳይሆን የማይረቡነታቸውንም አቋሾ ወላ ቱጢዕ ኩለ ሐላፊን መሂን፣ እነዛ ወራዶችን መሐላ የሚያበዙትን እሺ እንዳትላቸው እንዳሰማቸው ብሏቸዋል ረሱልና ዓለይሂ ሰላቱ ወሰላም። ማንም ሰው እውነትም እንኳን ቢሆን ይህን አይነትን ስራ መስራት በሸሪዓችን አይፈቀድም። ስትሸጥ መማል የለብህም፣ ስትገዛም መማል የለብህም። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም የቁል ሰላሰቱን ላ ዩከሊሙሁም ላሁ የውመ አልቂያማ፣ ሶስት ሰዎች አላህ አያናግራቸውም፣ ወላ የንዙሩ ኢለይህም በረሕመት አይንም አይመለከታቸውም፣ ወላ ዩዘኪህም ከወንጀልም አያጸዳቸውም፣ እንደውም ወለሁም ዓዛቡን አሊም አሳማሚ ቅጣት ለነሱ ተዘጋጅቷል። ረሱል ሰለላሁ ዐለይሂ ወሰለም እነዚህን ነገሮች ሶስት ጊዜ አነበቧቸዋል። አቡ ዘር አልጊፋሪ ረዲየላሁ ዐንሁ ኻቡ ወኸሲሩ መን ሁም ያ ረሱለላህ አላቸው። ከሰሩ፣ አለቀላቸው ወራዶች ግን እነማን ናቸው ያ ረሱለላህ ይሏቸዋል። ቃል ነቢዩ እንዲህ አሉ፣ አልሙስቢል ልብሱን የሚጎትት፣ ወልመናን ሰጥቶ ለመሞገስ የሚመጻደቅ፣ እንዲህ አርገንላችሁ፣ እንዲህ አግዘናችሁ፣ እንዲህ ተባብረናችሁ የሚል፣ ወልሙንፊቁ ሲልዓተህ ሸቀጡን የሚያሻሽጥ፣ ቢልሐሊፍ ልካዚብ በውሸት መሐላ ጭምር፣ ወላሂ ይህን እንትን ብለናል፣ እንዴ ተሳክቶልናል እያለ እየዋሽ። መኪና ሊገዙ የሆኑ ልጆች እየሄዱ እኔ አብሬያቸው ነበርኩኝ። ስንት ነው ይሄ መኪና የሚሸጠው አሉት። 100,000 ብር አላቸው። አትቀንስም? አይቀንስም አላቸው። 98 እንግዛ አሉት። ከፊትህ ይነጥለኝ እግዚአብሔርን ነው ምልህ፣ ከፊትህ ይነጥለኝ አንድ 99,800 ብር 200 ብር የቀረው ተሰጥቶ እምቢ ብለናል። ስለዚህ ከ100,000 ብር ምንም አይቀንስም። የኛውም የመርካቶውን አህዋል ያውቀው ነበረ። ባለቤቱን አገናኘኝ እስኪ ያለው። ባለቤቱም ከዚህ የተለየ ሀሳብ የለውም አለ። ግድ የለም አገናኘኝ። ሲያገናኘው 1,000 ብር ልቀንስላችሁ ወይስ 2,000 ብር ልቀንስላችሁ፣ ከዛ ግን እንዳትመጡብኛል። አላኩል ሐል ሰው ለመሸጥም ሆነ ለመግዛት ኃይለኛ ውሸት ይጠቀማል። አንተ እዚህ ብቻህን ተቀምጠህ ዋጋውን ስለማታውቀው ነው እንጂ ወላሂ የሆነ ቦታ አለ ካንተ ከሰጠኸኝ ዋጋ ቀንሶ የሚሸጠው አለ። በተለይ አሁን ፕሮፎርማ የሚባል አለ። ፕሮፎርማ ሰው ሲሰበስብና ፕሮፎርማ ሲሰጥ ስንት ሰጡህ ስንት ላድርግልህ ይላል። ስንት ልስጥህ፣ ስንት ሰጡህ፣ ስንት ላድርግልህ። ያ ማለት ሰው ማትረፍ ያለበትን ያህል ሳይሆን የሚያተርፈው ማትረፍ ከሚገባው በላይ ማትረፍ እየፈለገ መንግስትም ሌሎችም ድርጅቶች ስለተረዱ ይህንን አራዳነት በሌላ አራዳነት መጥተውባቸው ፕሮፎርማ የሚባለው ፕሮግራም የመጣው ራሱ በተሻለ ሻጮችን ለማወዳደር ታስቦ ነው። ይሄ ሁሉ ከምንድን ነው የመጣው? ሻጩ በራሱ የውሸት አይነት ሽያጭ ነው፣ እየማለ እየተገዘተ ስለሚሸጥ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በመሸጥም ሆነ በመለወጥ መሐላ መማል፣ ከሰውም ጋር ባለህ ግንኙነት መሐላ የሚባልን ነገር በፍጹም ከልክለዋልና ሙስሊም ነጋዴ በፍጹም ከመሐላ መወገድ አለበት ነው። ለምንድን ነው መሐላ መማል የሌለብን? ለሁለት ምክንያት። አንደኛ ሐራም ነው፣ አላህ የከለከለው ነገር ስለሆነ መማል የለብህም። የከለከለበትም ምክንያት የአላህ ስም አላህን ያህል አካል ለትንሽ ለዱንያ ጥቅም ብለህ ስሙን ማንሳት የለብህም። እሱ ማዋረድ ስለሆነ ክልክል ነው። ሁለተኛ ይህንን ካደረክ የግብይትህና የሀብትህ በረካ ስለሚቀማ ስለምትገፈፍ ነው። فلذلك ነቢዩን صلى الله عليه وسلم ምን ሲል ሰማኋቸው አለ አቡ ሁረይራ رضي الله عنه፣ الحلف መሐላ አሉ منفقة للسلعة ሸቀጡን ያሻሽጣል አሉ። ሰው ስለሚያምን ሙምሒቀቱን ሊልከስብ በረካውን የከስቡን በረካ ግን ሙጥጥ አድርጎ የሚወስድ ነው አሉ። وعند أبي داود ممحقة للبركة በረካን ይገፋል አሉ። አንተ ምለህ ስትሸጥ የግብይትህ በረካ ይነሳል። ገንዘቡንም ተቀብለህ አትጠቀምበትም፣ እቃውንም ወስደህ አትገለገልበትም።
وعن أبي قتادة الأنصاري رضي الله تعالى عنه أن رسول الله صلى الله عليه وسلم قال: إياكم وكثرة الحلف። እኔ የማስጠነቅቃችሁ ነገር መሐላ አታብዙ ብዬ ነው አሉ። في البيع ገበያ ላይ ለምን ቢባል فإنه ينفق ثم يمحق፣ ገንዘብ ያመጣና በረካ የሚወስድ ነገር ስለሆነ መሐላ የሚባል ገበያ ውስጥ አታስገቡ ብለዋል። ሐዲሱ ሰሒህ ነው፣ ኢማሙ ሙስሊምም የዘገቡት ነው። ሰውየው ለነገሩ እውነተኛ ከሆነ፣ ታማኝ ከሆነ፣ የማይዋሽ ከሆነ፣ የአላህን ትሩፋት ካወቀና እንደሚመጣለትም የቂኑ ካለው እቃውን ለማሻሻጥ ለምን ይምላል? በውስጡ ጥሩ ስሜት ስለማይሰማው፣ አላህ ይጎዳኛል የሚል መጥፎ ጥርጣሬ ስላለው፣ በዋሽና በቀጥፍ ይችን ጥቅም አገኛለሁ ብሎ ስለሚያስብ እኮ ነው አላህ ወደ ከለከለው ነገር ሰው ጓጉቶ የሚገባው። ይሄ ደግሞ በጣም መጥፎ ነገር ነው።
ألم تر أن الرزق غاد ورائح
وأن الذي أعطاك سوف يعيد.
16ኛው ደግሞ ከስረቱ ሰደቃት፣ ሰደቃ ማብዛት ነው። ምንድን ነው ሰደቃ ማብዛት ማለት? ቅድም ስለ ዘካ ተናግረናል። ነጋዴ የሆነ ሰው የምትነግደው ልብስ ሊሆን ይችላል፣ የምትነግደው ምግብ ሊሆን ይችላል፣ የምትነግደው ሌላ ነገር ሊሆን ይችላል። አላ ኩሊ ሓል በአንተ አካባቢ ነጋዴ እንደመሆንህ፣ ሻጭ፣ ለዋጭ፣ ገዢ እንደመሆንህ በአንተ አካባቢ ብዙ አካሎች ያልፋሉ። ምስኪን ሊያልፍ ይችላል፣ ለማኝ ሊያልፍ ይችላል። ሊገዛ የመጣ ሙሉ ገንዘብን ያልያዘ ሰው ሊኖር ይችላል። ወይም ገንዘብ አለው ግን ከቤቱ እስከሚያመጣ ድረስ መጠበቅ ሊኖርብህ ይችላል። ከዛም አልፎ ተርፎ እዛ ለሚያልፉ ማንኛውም አካል ከምትሸጠው ዕቃ አንስተህ ሶደቃ መስጠት ይኖርብሃል። ለድሃዎቹ፣ ለሚስኪኖቹ ከዘካ ውጭ ማለት ነው። ይህንንም ያንንም የምትሰጥ ከሆንክ ምግብም ሆነ ልብስ፣ ሌሎችንም ነገሮች ቤትህም ሲመጡልህ ገበያ ቦታም ላይ ስታገኛቸው ከሰጠህ ወንጀልህ ይሰረዝልሃል ተብሏል። አውቀህም ሆነ ሳታቅ የምትሰራው፣ አውቀህም ሆነ ሳታቅ የምታጠፋው ወንጀል ይሰረዝልሃል። ስትሸጥ ስንት ወንጀል ልትሰራ ትችላለህ። ስትገዛም እንደዚሁ ወንጀል ልትሰራ ትችላለህ። ልትምል ትችላለህ ተስቶህ አንድ ጊዜ፣ ወይ ልትሸውድ፣ ወይ ልታታልል፣ ወይ ደግሞ አይብ ልትደብቅ ትችላለህ፣ ወይ ደግሞ ዋጋ ልታምታታ ትችላለህ፣ ወይ ደግሞ መጥፎ ባህሪ ልታሳይ ትችላለህ። ይሄ ሁሉ ወንጀል ነው። ላኪን ሰደቃ ስትሰጥ ኸይር ሐሰናት ሰራህ። ሐሰናት ስትሰራ መጥፎ ስራዎች ሁሉ ይሰረዙልሃል። አላህ እንዳለው إن الحسنات يذهبن السيئات ذلك ذكرى للذاكرين። መልካም ነገሮች መጥፎ ነገሮችን ጠርገው ያስወግዳሉ። ይሄ ለሚመከሩ ሰዎች ማስታወሻ ነው ብሏል አላህ ስብሓነሁ ወተዓላ። አቡ ዳውድ እና ኢማሙ ትርሚዚ በዘገቡት ሐዲስ ቀይስ ብኑ አቢ በርዛህ የተባለ ሰሓቢ ረዲየላሁ ዐንሁ ምን አለ? በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ሂጅራ ከመሄዳችን በፊት እኛ ነጋዴዎቹ ሰማሲራህ ሰማሲራህ የሚል ስም ነበረናል። ስያሜያችን ቱጃር ሳይሆን ሰማሲራህ፣ ታጅር ሳይሆን ሲምሳር ተብለን እንጠራ ነበር አለ። መዲና ላይ እያለን ከዕለታት አንድ ቀን ረሱል ዓለይሂ ሰላቱ ወሰላም አለፉ በመካከላችን። ፈሰማና ቢስሚን ሁወ አሕሰነ ሚንህ፣ ከድሮው ያማረ ለየት ያለ ጥሩ ስም መርጠው ቱጃር ብለው ጠሩን አሉ። ከዛም በኋላ እንዲህ አሉን፣ ያ ማዕሸረ ቱጃር፣ እናንተ ነጋዴዎች ሆይ አሉን። አቤት። ኢነል በይዓ፣ ሽያጭ የሚባለው ነገር አሉ፣ የሕዱሩሁ ለግው ወልሐሊፍ፣ ውድቅ ቃልና አጉል መሐላ ስለሚኖርበት አሉ። ወፊ ሪዋየቲን፣ በሌላ ሪዋያ ደግሞ ኢነ ሸይጣነ ወልኢስም፣ ሸይጣንና ወንጀል የሚባለው የሕዱራን ልበይዕ፣ ሽያጭን ስለሚቀርቡት ገበያ ላይ ስለሚገኙ ግብይታችሁን በሶደቃ አስታኩት፣ ሶደቃ በማውጣት አጣጡት አሉ ረሱል ሰለላሁ ዐለይሂ ወሰለም። ኢነ ልሙሰዲቂነ ወልሙሰዲቃት ወአቅረዱ ላሃ ቀርደን ሐሰነን። ሶደቃ የሚሰጡት ወንዶች፣ ሶደቃ የሚሰጡት ሴቶች፣ አላህን መልካም ብድርን ያበደሩ የሆኑቱ ሰዎች አላህ ብዙ የሆነን ንብርብር አጅር ይሰጣቸዋል አሉ። በተለይም ሶደቃይቱ በሚስጥር ከሆነች የአላህን ቁጣ እንደምታበርድ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ኢማሙል አልባኒም ሰሒሕ ነው ብለውታል ሐዲሱን። አሽዓሪዮቹ ረዲየላሁ ዐንሁም ሚን አሰሓበት ልኪራም በጣም አዛኞች ነበሩ። አንዷ ባሏ ከሞተባት ቤት ውስጥ ችግር ከመጣ اقتسموا الطعام بينهم በመካከላቸው ምግብን ይከፋፈላሉ አሉ። فهم مني وأنا منهم አሉ። እነሱም የኔ ናቸው እኔም የእነሱ ነኝ አሉ። እኔም የእነሱ ነኝ እነሱም የኔ ናቸው። ለምን? ተካፍለው ነው የሚበሉት። ይተዛዘናሉ፣ ይረዳዳሉ። አንዱ አንዱን ይረዳል፣ ያግዛል። ይሄ ራሱ ትልቅ ደስ የሚል ባህሪ ነው ብለው ረሱል ዓለይሂ ሰላቱ ወሰላም ማበረታታቸው ነው። የድሮዎቹ ነጋዴዎች የዛሬን አያድርገውና የዛሬዎቹም ቢሆኑ አንዳንዶች ናቸው እንጂ አሉ። በሰደቃ አሰጣጥ፣ በስጦታ፣ በኸይር ስራ ብዛት ኃይለኛ ተምሳሌት የሆኑ ነጋዴዎች አሉ። አቡበክር ስዲቅ ረዲየላሁ ዐንሁ የመጨረሻ የሰደቃ ሰው ነበረ። فلذلك يقول زيد بن أبي سالم عن أبيه رضي الله عنه قال سمعت عمر بن الخطاب ዑመር ብን الخطاب አንድ ቀን ሲናገሩ ሰማሁኝ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሰደቃ መስጠት አለባችሁና ያላችሁ ሰዎች ሰደቃ አምጡ ብለው ተናገሩ አሉ። ገንዘብ ነበረኝና እስኪ ዛሬ ቢሳካልኝ አቡበክርን ልቅደመው አልኩኝ አሉ። ከዛም በኋላ ሄድኩኝና ያለኝን ገንዘብ ቁጥር ቁጥር አድርጌ ግማሹን ክፍል አድርጌ ግማሹን ለቤት ግማሹን ለሰደቃ ልስጥ ብዬ ይዤው መጣሁኝ። ረሱል ጋር ዓለይሂ ሰላቱ ወሰላም ሄድኩና ያ ረሱላላህ ሀዛ ሊላህ ይሄ ለአላህ ብዬ አምጥቼዋለሁኝ፣ ረሱል እንደፈለጉ ያድርጉት አላቸው። ከዛ ብዛቱን ሲያዩ ነቢዩ ሰለላሁ ዐለይሂ ወሰለም ማዛ አብቀይተ ሊአህሊክ ለቤተሰቦችህ ምን ትተህላቸዋል ዑመር አሉኛል። ቃል ቁልቱ ተረክቱ ለሁም ኒስፈ ማሊ የዚህን ገንዘብ ግማሽ የሚያህል ትቼላቸዋለሁ አያሰጋም ያ ረሱላላህ አልኳቸዋል። ከዛም በኋላ አቡበክር መጣ ረዲየላሁ ዐንሁ። ልክ አቡበክር ሲመጣ ያለውን ገንዘብ ስጢት ታረጋቸው። ማዛ አብቀይተ ሊአህሊከ ያ አባ በክር ለቤተሰብ ምን ያህል ትተህላቸዋል ሲሉት ቃለ አብቀይቱ ለሁም ላህ ወረሱለህ ለእነሱ አላህና ረሱልን ትቼላቸዋለሁ አላቸው። ከዛ ምን አልኩኝ? ላ ኡሳቢቁሁ ኢላ ሸይእን አበዳ ካሁን በኋላ በምንም ጉዳይ ከእሱ ጋር አልወዳደርም ብዬ ተስፋ ቆረጥኩኝ ይላሉ ዑመር ብን ኸጣብ ረዲየላሁ ዐንሁ። ያላቸውን ገንዘብ ነበር አንስተው የሚሰጡት። እና ሙስሊም ነጋዴዎች በሙሉ ከምትሸጡት ዕቃ ከሌላም ነገር እቤታችሁም ሱቅ ቦታም ምንም ምስኪን ከመጣ ሶደቃ አብዙ። ሶደቃ ስታበዙ ገንዘባችሁ በረካ ይሆናል፣ ከምቀኛም ትድናላችሁ፣ አላህም ይወዳችኋል፣ ሶደቃችሁም ተቀባይነት ያገኛል፣ ብዙ ኸይር ነገርም ታገኛላችሁ ነው። ወዘከረ አህሉ ታሪክ የታሪክ ዑለማዎች እንደሚናገሩት በአቡበክር ስዲቅ ረዲየላሁ ዐንሁ በሳቸው ጊዜ አሉ ኃይለኛ ድርቅና ረሃብ መጥቶ ነበር አሉ። ይሄ ድርቅና ረሃብ በጣም ሰዎችን አስጨንቋቸው ነበር አሉ። ሲጨንቃቸው አቡበክር ስዲቅ ጋር ሄዱ። ያ ኸሊፈተ ረሱልላህ አሏቸው ሰለላሁ ዐለይሂ ወሰለም። አቤት፣ አሁን እኛ ያለንበትን ችግር ታውቃለህ። ሰው ራብ ሞተ እኮ፣ ዝናብም ቀረ፣ ድርቅም በዛ፣ ረሃብ እኮ እንትን በዛ አገሩ ላይ ይሏቸዋል። አቡበክር ስዲቅም ጨንቋቸዋል። ዝናብ አልጣለም፣ መሬትም አላበቀለችም፣ ሰውም ደግሞ የሚበላውም ነገር የለም፣ ምን ይሻላል ሲሏቸው እንሶሪፉ ወስቢሩ አሉ። በሉ ሂዱ፣ ሰብሩ፣ አላህ ስብሓነሁ ወተዓላ ዛሬን ቀን ፈረጃ ያመጣልናል ብዬ እጠብቃለሁኝ አሉ። ማምሻ ሰዓት ላይ የዑስማን ብኑ ዓፋን የነጋዴ ግመሎች የንግድ ግመሎች ከሻም አገር ወደ መዲና ገቡ። ልክ እነሱ ሲገቡ ሰው በሙሉ ወጣ። ምን ሊያደርግ? እነዛን ግመሎች ሊቀበል። ሲቆጠሩ 1000 ግመል ነው። እዛ 1000 ግመል ላይ ዘይት አለበት፣ ቅቤም አለበት፣ ዶቄት አለበት፣ የምግብ ዕቃ የምግብ ማቴሪያል በሙሉ አለ። ዑስማን ብኑ ዓፋን በር ላይ ቆሙ። እቃው ተራገፈ በሰራተኞች። ልክ እቃው ሲራገፍ ነጋዴዎች መጥተው ተሰለፉ ሊገዙ። ምን ፈልጋችሁ ነው አላቸው ዑስማን ብኑ ዓፋን።
ምን እንደፈለግንማ ታውቃለህ አሉት። ሽጥልና አሁን ከመጣው ዕቃ ሰው እንደተቸገረ ታውቃለህ አይደል እንዴ አላቸው። ስንት ታተርፉኛላችሁ አላቸው። አድርሃመ ቢድርሃመይን አሉት። አንድ ድርሃም የገዛውን 2 ዲርሃም አድርገን እንገዛሃለን አሉት። አዕጣኒ ገይሩኩም ዚያዳ አላቸው። ሌላ ግን ጨምሮ ሰጥቶኛል አላቸው። 4 አንድ የገዛኸውን በአራት እንገዛሃለን አሉት። ዑስማን ደግሞ ሌላ ሰው ከዚህ በላይ ሰጥቶኛል አላቸው። 5 እናደርግልሃለን አሏቸው። ከዚህ በላይ ሰጥቶኛል አላቸው። ማን ነው የሰጠህ አሉት። ከከተማ መዲና ከተማ ውስጥ ያለነው ታዋቂ ነጋዴዎች እኛ ነን፣ ይሄው የምታውቀው ሰው ነው፣ ሌላ የለም። መጀመሪያ ደግሞ የመጣ ነው እኛ ነን። ፈመን ዘ ለዚ አዕጣከ አክተረ ሚን ሃዛ፣ ከዚህ የበለጠ የሰጠህ ማን ነው? አንድ ብር የገዛኸውን 5 ብር አድርገን እንግዛህ ሽጥልን አሉት። ኢነ ላህ አዕጣኒ ቢኩል ድርሃምን 10፣ በእያንዳንዷ ብር 10 ብር አድርጎ አላህ ሰጥቶኛል አሉ። አልሐሰነቱ ቢዐሽሪ አምሳሊሃ፣ አንዲት ሐሰና ስሰራ 10 እጥፍ አደርግልሃለሁ ብሎ ሰጥቶኛል። ፈሀል ዐንደኩም ዚያዳ፣ የምትጨምሩልኝ ነገር አለ አላቸው። ፈቃሉ ላ፣ ከዚህ በላይማ መጨመር አንችልም ሲሉ፣ ፈቃለ ዑስማን፣ ዑስማን ምን አለ? ፈኢኒ ኡሽሂዱኩም ወኡሽሂዱ ላህ፣ እናንተም መስክሩ አላህም ይመስክር፣ አኒ ጀዓልቱ ማ ጃአት ብሂ ሃዚህ ልጅማል፣ እነዚህ ግመሎች ጭነው የመጡትን ሙሉ ሀብት ሰደቀተን ሊልመሳኪኒ ወልፉቀራኢ ሚን አልሙስሊሚን፣ ለሚስኪኖች ለድሃዎች በሶደቃ መልኩ እንዲከፋፈል ወስኛለሁኝ አለና መግሪብ ከመድረሱ ሌላው ወቅት ከማለፉ በፊት አከፋፍሎ ታደረ ይለዋል። እንዲህ አይነት ቸርነትም አለ። ሙስሊም ነጋዴ ኃይለኛ ታማኝ መሆን አለበት። በሶደቃም ላይ በጣም ብርቱ መሆን አለበት። ሶደቃ የሚሰጥ ሰው አላህ ይጠብቀዋል። ሶደቃ የሚሰራ ሰው ሐታ ቃለ ባዕድ ዑለማ ሶደቃ የሚያበዛ ሰው አሉ እቀብር ላይ እንኳን ሶደቃው ከዓዛበል ቀብር ትጠብቀዋለች ብለዋል። የውመል ቂያማም ከጀሃነም ትጠብቀዋለች ብለዋል። ለምን? ለአነ ሰደቃ የምትባለዋ ነገር የውመል ቂያማ ዓጂብ አይነት ሀብት ሁና በዝታ ተባዝታ ሰፍታ የምትመጣ ነገር ስለሆነች፣ ወንጀሎችን ሰይአትን ሁሉ የምታጠፋ ነገር ስለሆነች ማንም ነጋዴ ከሶደቃ ጉዳይ ላይ ቸል ማለት የለበትም። በሶደቃ ጉዳይ መበርታት አለበት ለማለት ነው። 17ኛው አልኢክታሩ ሚን ዚክሪላሂ ተዓላ፣ አላህን ስብሓነሁ ወተዓላ መዘከር አለበት ነው። ሙስሊም ነጋዴ ንግዱ ስለሚያዘናጋው አላሁ ዐዘ ወጀል ቁርአን ላይ ዚክር እንዲዘክር መክሮታል። ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ዚክሪላህ፣ እናንተ ሙእሚኖች ሆይ ንብረቶቻችሁ፣ ገንዘቦቻችሁ፣ ልጆቻችሁ አላህን ከማስታወስ አያዘናጓችሁ ብሏል። ሷሊሕ የሆኑትን ባሪያዎቹን አላህ ሲናገር ሪጃሉን ወንዶች እኮ ናቸው ይላል። ላ ቱልሂህም የማያዘናጋቸው፣ ቲጃረቱን ወላ በይዕ ንግድም ሆነ መሸጥ መለወጥ፣ ዐን ዚክሪላህ አላህን ከማስታወስ አላህን ከመዝከር የማያዘናጋቸው ናቸው ብሎ በዚክር ላይ የሚሰማሩትን ወንድሞችን አላህ አሞግሷቸዋል። ዚክር ማብዛት በማንም ሙስሊም ላይ ለነገሩ ዋጅብ ነው እንደሚታወቀው፣ ላኪን ከነጋዴ ጋር ለየት ያለ ነው። ነጋዴ ሲሆን አውጀብ ወአልዘም በጣም ዋጅብ ነው፣ በጣም የሚገባ ነው። ለምን ቢባል ሊአነ ሽኡነ ቲጃረቲ ሙልሂያ፣ የንግድ ጉዳይ የሚያዘናጋ ስለሆነ ብዙውን ጊዜ busy ም ባተሌም ስለሚሆን አላህን ለማስታወስ ነገሮችን በአንክሮ ለመመልከት በምላስም በቀልብም ለመዝከር የማያመች ሁኔታ ስላለው ለነጋዴዎች ለየት ባለ መልኩ ዚክር ይታዘዝላቸዋል ወይም ደግሞ ይመከራሉ። ወአዕዘሙ ልሙእሚኒነ ኢማናን፣ ከሙእሚኖቹ መካከል በጣም በላጭ የሆነ ደረጃ ያለው መን ላ ቱልሂህ ዱንያ ዐን ዚክሪላህ፣ ዱንያ አላህን ከማስታወስ የማታዘናጋው ሰው ነው። ሶላት ከመስገድ፣ ወቅቱን ጠብቆ حتى ولو كان في أماكن الصخب ጫጫታም ዛዛታም ረብሻም ሁከትም ያለበትም እንኳን ቢሆን፣ የንግድ ቦታ ላይም እንኳን ቢሆን፣ ገበያ ቦታ ላይ እንኳን ቢሆን አላህን ከማስታወስ ወደ ኋላ ማለት የለበትም። መሸጥም መለወጥም ጠቅላላ ንግድም አላህን ከማስታወስ የማያግዳቸው፣ ሰላት ከመስገድ፣ ዘካ ከመስጠት፣ የኻፉነ የውመን ተተቀለቡ ፊህ ልቁሉብ ወልአብሳር ልብ ድንግጥ አይን ቅብዝ የሚልበትን ቀን የውመል ቂያማን ይፈሩታል። አላህ እንዲህ ሲያደርጉ ሊየጅዚየሁም ላሁ አሕሰነ ማ ዓሚሉ ወየዚደሁም ሚን ፈድሊህ ከሰሩ የሰሩትን ሥራ መልካሙን ሊመነዳቸው ከትሩፋቱም ሊጨምራቸው፣ ወላሁ የርዙቁ መን የሻኡ ቢገይሪ ሒሳብ አላህ የፈለገውን አካል ያለ ሂሳብ ይረዝቀዋልና ሪዝቅ ለማግኘት በምትንቀሳቀሱበት ወቅት ነጋዴዎቹ እዛው ንግዱ ቦታ ዚክር መዝከር አለባችሁ። ማታም ዚክር፣ ጠዋትም ዚክር፣ ወደ ስራ ስትሄዱም ዚክር፣ ስትወጡም መዘከር፣ ስትገቡም መዘከር። እዛው ዚክር ቦታ ላይ ሆናችሁ ማነው ንግዱ ቦታ ላይ ሆናችሁ ዚክር መርሳት የለባችሁም በላቸው ነው። لا تنس الله ربك አላህን سبحانه وتعالى ን መርሳት የለብንም። በንግድ ሁኔታችን ላይ እያለን አላህን ሙራቀባ ማድረግ ያለብን በሚስጥራችንም በግልጻችንም በውስጥም እንቅስቃሴ በላያችንም ዳኢመን አላህን ፈርተን አላህን እየተከታተልን በሐረካችንም በሰከናችንም መኖር ይኖርብናል ነው። የከለከለውን ሳንሰራ ከታዘዝንበት ቦታ ሳንጠፋ ለአላህ ስብሓነሁ ወተዓላ ተገዦች መሆን ይጠበቅብናል ነው። ورد في الحديث عن عمر بن الخطاب رضي الله تعالى عنه قال: من دخل السوق ገበያ ቦታ ውስጥ የገባ ሰው فقال ካለ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو حي لا يموت وهو على كل شيء قدير ካለ كتب الله له 1000 حسنة 1000 ሐሰናት አላህ ይጽፍለታል። ومحا عنه ከሱ ይሰርዝለታል 1000 سيئة 1000 ወንጀል፣ ورفع له 1000 درجة 1000 ደረጃ ደግሞ አላህ ይጨምርለታል ብለዋል። وكان ابن عمر ዓብዱላህ ብን ዑመርና የዓብዱላህ እብኑ ዑመር ልጅ ሳሊም እብኑ ዓብድላህ የተባለው ሙሐመድ እብኑ ዋሲዕም ጭምር ሌሎችም ገበያ ውስጥ ይገባሉ። ሱቅ ላይ ዓላማቸው የዚችን ሐዲስ ፈዲላዋን ደረጃዋን ለማግኘት ብለው ነው። ገበያ ቦታ ላይ ሂደው اللهم إني أعوذ بك من الكفر والفسوق ومن شر ما أحاطت به السوق اللهم إني أعوذ بك من يمين فاجرة وصفقة خاسرة እያሉ ዱዓ ያደርጉ ነበር። ጌታዬ ከመክፈር ባንተ እጠበቃለሁ፣ ከጋጠ ወጥነትም ባንተ እጠበቃለሁ፣ ሱቆች ካካበቡት ሸርም ባንተ እጠበቃለሁ። ገበያ ውስጥ ብዙ ሸር አለ። ከዛ ሸር ውስጥ እንዳልገባ አንተ እንድትጠብቀኝ እማጸናሃለሁ ይሉት ነበር። اللهم ጌታዬ إني እኔ أعوذ بك من يمين فاجرة ውሸታም ቀጣፊ ከሆነች መሐላ በውሸት ከምትማል መሐላ ባንተ እጠበቃለሁ። وصفقة خاسرة ኪሳራ ካለባት ግብይትም ባንተ እጠበቃለሁ እያሉ ዱዓ ያደርጉ ነበረ። ሪዝቅ ማን ነው ዚክር የሚባለው ነገር من مفاتيح أبواب الرزق የሪዝቅን በር ከሚከፈቱባቸው መክፈቻ አንዱ ነው። وأسبابه ሪዝቅ ከማገኛ ሰበቦችም እንደዚሁ አንዱ አካል ነው። አላህ ስብሓነሁ ወተዓላ ዘንዳ ከሱ ከአላህ ዘንዳ ሪዝቅ እንዲመጣልህ ከፈለክ፣ ከሱ ዘንዳ የሪዝቁ በር እንዲከፈተልህ ከፈለክ ዚክር ዝከር፣ እስትግፋር አድርግ፣ ተውበትም ተውብት። كما قال عز وجل عن نوح ስለ ነቢዩላህ ኑሕ አላህ እንዳላቸው فقلت استغفروا ربكم إنه كان غفارا ጌታችሁን አላህን ለምኑት አልኳቸው። አላህ ደግሞ ምህረት ከጠየቅከው ወንጀልህን ማረኝ ብለህ ከጠየቅከው ይምርሃል። يرسل السماء عليكم مدرارا ይህንን ስትሰራ ሰማይን አላህ ስብሓነሁ ወተዓላ አስከታትላ ዝናብ እንድትጥል አድርጎ ድርቅን ይዋጋልሃል። ويمددكم بأموال በብዙ ገንዘቦች ይረዳችኋል፣ ይሰጥሃል። وبنين ልጆችም ይሰጡሃል። ويجعل لكم جنات ويجعل لكم أنهارا ብዙ አትክልቶችን፣ ብዙ ጀነቶችን፣ ብዙ ወንዞችን ይሰጥሃል።
ما لكم لا ترجون لله وقارا وقد خلقكم أطوارا። ሐሰን አልበስሪ አልኢማም ረሒመሁላህ መጅሊሳቸው ቁጭ ባሉበት የሆኑ ሰዎች መጡ አሉ። ያ አባ ፉላን አሏቸው። ለበይክ። ዝናብ አልመጣለ፣ ድርቅ በዛ፣ ችግርም ወረረን አሏቸው። ዝናብ ጠፋባችሁ? አዎ። እስትግፋር አድርጉ አሏቸው። እሺ ሄዱ። ሌላ አንድ ሰው መጣና ትዳር ነበረኝ ልጅ አጣሁ አላቸው። ልጅ አጣህ? አዎ። እስትግፋር አድርግ አሉት። ሌላ ሰው ደግሞ ቆይቶ መጣ። ስራ ጠፋ፣ ገንዘብ ቸገረኝ፣ ሀብት የለኝም፣ ድህነት አቆራመተኝ አላቸው። እስትግፋር አድርግ አሉት። ሄዱ ሁላቸው። አብረዋቸው ካሉት ሰዎች አንዱ ተነሳና ያ አባ ፉላን አለው። ለበይክ። ሶስቱም ለየት ያሉ የተለያዩ ችግሮችን አምጥተው ነግረዋችሁ ለሶስቱም አንድ አይነት መድኃኒት አዘዛችሁ፣ አንድ አይነት ትምህርት አስተማራችሁ፣ ከምን ይዛችሁት ነው አሏቸው አሉ። እኔ እኮ ይሄን የተናገርኩት ከራሴ ከውስጤ እኮ አይደለም፣ የራሴን ስሜት እኮ አይደለም የገለጽኩት። እኔ ይሄንን ያመጣሁት ከአላህ ቁርአን ነው። ነቢዩላህ ኑሕን እንዳሉ ሲናገር አላህ ስለሳቸው ሲናገር ምን አለ? ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ዩርሲል ሰማአ ዐለይኩም ሚድራራ። አላህ ምን አለ? ፈቁልቱ አልኳቸው አለ ኑሕ፣ እስተግፊሩ ረበኩም ጌታችሁን ምህረት ጠይቁት። ጌታችሁ አላህ ምህረተ ሰፊ እጅግ አዛኝ እጅግ ርኅሩህ ነው። አላህ እስትግፋር ስታደርጉ ዩርሲል ሰማአ ዐለይኩም ሚድራራ ሰማይን በእናንተ ላይ ተከታታይ ሆና እንድትወርድ ተከታታይ አድርጋ ዝናብ እንድትጥል ያደርጋታል። ወዩምዲድኩም ቢአምዋል በእስትግፋር በዚክሩ ሰበብ ደግሞ ብዙ ገንዘብን ይሰጣችኋል። ወበኒን ልጆችንም ይሰጣችኋል። ወየጅዐል ለኩም ጀናትን ወየጅዐል ለኩም አንሃራ ብዙ አትክልቶች ብዙ ወንዞችም ይፈጥርላችኋል። ከእናንተ የሚጠበቀው ለአላህ አክብሮት መቸር ነው። ما لكم لا ترجون لله وقارا وقد خلقكم أطوارا። ለአላህ ለምንድን ነው ትልቅ አክብሮት የማትሰጡት በተለያዩ ደረጃዎች ፈጥሯችሁ እያለ ብለው ነቢዩላህ ሱለይማን ነቢዩላህ ኑህ ዓለይሂ ሰላም ተናግረዋል። 18ኛው اعلم أن المال فتنة፣ ገንዘብ በራሷ ፊትና መሆኗን ነጋዴዎች ማወቅ አለባቸው። إنما أموالكم وأولادكم فتنة፣ ንብረቶቻችሁ፣ ገንዘቦቻችሁ፣ ልጆቻችሁም ጭምር ለእናንተ የተሰጡ ፈተናዎች ናቸው ብሏል አላህ። አላህ ሲፈልግ አንዳንዱን በድህነት ይፈትነዋል፣ አንዳንዱን ደግሞ በሀብት ይፈትነዋል። ወነብሉኩም ቢሸሪ ወልኸይር ፊትነተን ወኢለይና ቱርጃዑን፣ በመልካሙም ሆነ በመጥፎ እንፈትናችኋለን። ሁለቱም ተፈታኞች ግን ሁላቸውም ወደ እኔ ብቻ ይመለሳሉ ብሏል አላህ ስብሓነሁ ወተዓላ። ስለዚህ ሙስሊም ነጋዴ ገንዘብ በሚያገኝበት ጊዜ ወደ ኩራት፣ ወደ መንቦጥረር፣ ሐቅን ወደ መርገጥ፣ ከዲን ወደ መራቅ መሄድ የለበትም። ገንዘብ በራሷ ፊትና መሆኗን ማወቅ አለበት። ገንዘብ በራሷ ፈተና መሆኗን ማወቅ አለበት። فلذلك يقول سفيان رحمه الله إن المال يقول الدرهم عقرب፣ ገንዘብ ጊንጥ ናት ይላል። الدرهم عقرب إن لم تعرف رقيته لا تأخذه። ገንዘብ ጊንጥ ነች። የጊንጥን ሩቅያውን መድኃኒቱን ካላወቅክ በስተቀር አትቀበል ይላሉ። ገንዘብ የጠቀማቸው ሰዎች አሉ። እንደነ ዑስማን ብኑ ዓፋን፣ እንደነ ዓብዱራሕማን ብኑ ዐውፍ፣ እንደ ሌሎችም የአላህ ስብሓንሁ ወተዓላ ባሪያዎች። በታሪክ ደግሞ ገንዘብ ፈተና መሆኑን ያላወቀ ጅል ገንዘብ ስላለው ብቻ ከብዙ ደረጃ እደርሳለሁ ብሎ አስቦ የሕሰቡ አነ ማለሁ አኽለደህ እንደሚለው አላህ መሀል ላይ የከሰረ ሰው አለ። ለምሳሌ ቃሩንን መመልከት እንችላለን። ይሄ ቃሩን የተባለ ሰው በነቢዩላህ ሙሳ ዓለይሂ ሰላም ጊዜ የነበረ ሰው ነው። አላህ ስብሓንሁ ወተዓላ አጥፍቶታል። ታዲያ ያጠፋው በገንዘቡ ሰበብ ነው። ኢነ ቃሩነ ካነ ሚን ቀውሚ ሙሳ አለ አላህ። ቃሩን ከሙሳ ሰዎች አንደኛው ነበር ብሏል። ከሙሳ ሰዎች አንደኛው ሁኖ ፈበጋ ዐለይሂም በነቢዩላህ ሙሳ ላይ በወገኖቹም ላይ አመፁን ተያያዘው። ዲኑን መዋጋት፣ ሐቅን መርገጥ፣ ድሃ መናቅ ባህሪው አድርጎ ያዘ። አላህ ደግሞ በሀብት ፈተነው፣ ሌሎቹን በድህነት ፈተናቸው። ፈበጋ ዐለይሂም ማለት በእነሱ ላይ አየለባቸው፣ ፈተናውንም አመጣባቸው። አላህ የሰጠውን የሀብት ብዛት ሲናገር ወአተይናሁ ሰጠነው፣ ሚነል ኩኑዝ የሀብት ክምችት ሰጥተነዋል። ማ ኢነ መፋቲሐሁ ለተኑኡ ቢልዑስበቲ ኡሊል ቁዋ የመጋዘኑን መክፈቻ ቁልፍ ብቻ ቢሰበሰብ በብዙ ግመሎች የሚጫን ሀብትን አላህ ሰጠነው ይላል። ሀብት ሲያገኝ ኩራት ጀመረ፣ ሐቅን መርገጥ ጀመረ፣ አንቢያዎችን ማንገላታት፣ ሙእሚኖቹን ማሰቃየት ሲጀምር የእሱ ዘመዶች ወገኖች የሆኑት አካሎች ደግሞ እንዲህ አሉት፣ ላ ተፍራህ አትደሰት አሉት። ለምን? ኢነ ላሃ ላ ዩሒቡ ልፈሪሒን፣ አላህ አጉል ደስታ የሚደሰቱትን ሰዎች ጉረኛ የሆኑትን ሀብታሞች አይወዳቸውም። ወብተጊ ፊማ አታከ አላህ፣ አላህ በሰጠህ ኒዕማ፣ አላህ በሰጠህ ገንዘብ አዳር አልአኺራ የመጨረሻይቱን አገር ፈልግባት፣ ኸይር በመስራት ከአላህ ጋር ቅረብ፣ ወደ እሱም ታረቅ። ዱንያ ውስጥ ስትኖር አትብላ፣ አትጠጣ፣ አትደሰት ማለታችን ሳይሆን ወላ ተንሰ ነሲበከ ሚነ ዱንያ፣ ከዱንያም እጣ ፈንታህን አትርሳ። ላኪን ወአሕሲን ከማ አሕሰነ አላሁ ኢለይክ፣ አላህ ላንተ መልካም ውለታ እንደዋለልህ ሁሉ ለሰዎችም መልካም ውለታ ዋል። እምቢ አለ። መጥፎ ሥራ መስራቱን ተያያዘው። ይጠጣል፣ ይሰክራል፣ ይባልጋል፣ ሐራም ይሰራል። የአላህን ዲን መዋጋት ጀመረ። ወላ ተብጊ ልፈሳደ ፊ ልአርድ፣ መሬት ላይ ስትኖር መሬትን አበላሺ አጥፊ አትሁን። ኢነ ላሃ ላ ዩሒቡ ልሙፍሲዲን፣ አላህ አጥፊ አበላሾችን አይወድምና አላቸው። ከዛም በኋላ ይህንን ሲሉት ሙእሚኖቹ እሱ ምን አለ? ቃል እንዲህ አለ፣ ኢነማ ኡቲቱሁ ዐላ ዕልሚን ዒንዲ፣ ይህንን ገንዘብ እኮ ያገኘሁት ባለኝ እውቀት መነሻ ሆኖ እንጂ ሌላ ነገር እኮ አይደለም አላቸው። አላህ እንዲህ አለ፣ አወለም ያዕለም አነ አላህ ቀድ አህለከ ሚን ቀብሊሂ ሚን አልቁሩን፣ አላህ ከቃሩን በስተፊት ብዙ የክፍለ ዘመናት ሰዎችን እንዳወደመ እንዳጠፋ አያውቅም እንዴ? መን ሁወ አሸዱ ሚንሁ ቁወተን ወአክሰሩ ጀምዓ፣ በጉልበትም በጣም የሚበልጥ በሀብት ክምችትም የሚያጥፈው የሆነውን ሰው አላህ አላጠፋም እንዴ? ለምንድን ነው ይሄ የሚኮራው? ምን ስለሆነ ነው የሚንቦጠረረው? አለና አላህ ከመበሳጨቱ የተነሳ እንዲህ አለ፣ ወላ ዩስአሉ ዐን ዙኑቢሂም ልሙጅሪሙን፣ እነዚህ አረመኔ ጥጋበኞች ስላጠፉት ጥፋት የውመል ቂያማ አይቀጡም፣ አይጠየቁም። ያለምንም ጥያቄ ቀጥታ ወደ ቅጣት፣ ያለምንም ምርመራ ወደ እርምጃ ይወሰድባቸዋል አላቸው። አላህ ይህንን በድህነት ያኛውን በሀብት የሚፈትነው ይሄኛው ሊያመሰግን ወይ ይሄኛው ደግሞ እንዲሶብር ብሎ እንጂ አንዱ ካንዱ ስለሚበልጥ አይደለም በፍጹም። ታዲያ እሱ ስላልተረዳ ፈኸረጀ ዐላ ቀውሚሂ ፊ ዚነቲህ፣ በወገኖቹ መካከል ጌጡን አጊጦ ልብሶችን ለብሶ ለማስቀናት ብቅ አለ። ታዲያ ሰው ለሁለት ተከፈለ፣ ዱንያ ፈላጊና አኼራ ፈላጊ በሚባል። ቃለ አለዚነ ዩሪዱነ አልሐያተ ዱንያ፣ የዱንያን ህይወት የሚያጣጥሙ የሚሹ የሆኑ ሰዎች እንዲህ አሉ፣ ያ ለይተ ለና ሚስለ ማ ኡቲየ ቃሩን፣ ቃሩን የተሰጠው አይነት ለእኛም ቢሰጠን ደስ ይለን ነበር። ኢነሁ ቃሩን እኮ ለዙ ሐዝን ዐዚም፣ የትልቅ ዕጣ የትልቅ ዕድል ባለቤት እኮ ነው ብለው አደነቁት። ልብስ ስለለበሰ፣ ወርቅ ስላጠለቀ፣ አጃቢዎቹ ስለበዙ። እነዛኛዎቹ ጎራዎች ሌላ ነገር ተናገሩ። እነዛኛዎቹ ጎራዎች እውቀት ያላቸው ሰዎች ናቸው። ወቃለ አለዚነ ኡቱል ዒልም፣ እውቀት የተሰጣቸው ሰዎች ምን አሉ? ወይለኩም፣ ይህንን ጥጋበኛ አታካብዱ፣ ወዮላችሁ። ተዋቡላሂ ኸይሩን ሊመን አመነ ወዐሚለ ሳሊሓ፣ መልካም ለሚሰራና ኢማን ላለው ሰው አላህ የሚሰጠው ምንዳ ትልቅ ነው፣ የገዘፈ ነው። ለምንድን ነው የምታካብዱት አሉና ወማ ዩለቃሃ ኢላ ሳቢሩን፣ ይችን ሐቅ የሚያገኛት ሰው ታጋሽ ካልሆነ በስተቀር በፍጹም አይሳካለትም ብለው ተናገሩ። ፈኸሰፍና ቢህ፣ አላህ እንዲህ አለ፣ ወቢዳሪህ ልአርድ፣ እሱንም አገሩንም ሀብቱንም ንብረቱንም በሙሉ መሬት እንድትውጠው አደረግን። ታዲያ ይህንን እርምጃ ስንወስድ ፈማ ካነ ለሁ ሚን ፊአትን የንሱሩነህ፣ እሱን የሚረዳ አንድም group አልተገኘም። ሚን ዱኒላህ፣ ከአላህ ውጭ። ወማ ካነ ሚን ልሙንተሲሪን፣ ከማንም አካል ከሚረዱት ሰዎችም አልነበረም። ልክ እሱ ሲጠፋ ሀብት ንብረቱ በአንድ ቀን ሲወድም ወአስበሐ አለዚነ ተመነው መካነህ፣ ከእሱ ቦታ ብንሆን ብለው የተመኙ የነበሩት ሰዎች ምን ሆኑ? የቁሉን የሚሉ ሆኑ። ወይ ወይ እድላችን፣ ወይ ጉድ! ከአነ አላህ፣ ለካ አላህ የብሱጡ ሪዝቅ ሊመን የሻ፣ ሪዝቅን ለፈለገው አካል ይዘረጋል። ሊመን የሻኡ ሚን ዒባዲህ፣ ከባሮቹ መካከል ለፈለገው አካል፣ ለጠላውም፣ ለወደደውም፣ ለሚቀርበውም፣ ለሚርቀውም። ዱንያ ከአላህ ዘንዳ በጣም የተናቀች በመሆኗ፣ በጣም የተዋረደች በመሆኗ ለካ አላህ ሪዝቅ ሲሰጥ ሲያከፋፍል መርጦ አይደለም አሉ። ለውላ አመነ ወየቅዲር፣ ለፈለገው ደግሞ ያጠብበታል። አላህ ስብሓነሁ ወተዓላ ውለታ ባይውልልን ኑሮ እንደሱ ሀብት ሰጥቶን ወደ ኩራቱ ዓለም ብንገባ ለኸሰፈ ቢና፣ እኛንም መሬት ታሰምጠን ነበረ። ወይከአነሁ ላ ዩፍሊሑ ልካፊሩን፣ ወይ ጉዳችን ወይ ጉድ አሉና ለካ ካፊር ፈላሕ አይወጣም አሉ። ትልከ ዳሩ ልአኺረቱ ነጅዓሉሃ፣ ይችን የአኼራ አገር እናደርጋታለን። ለማን? ሊለዚነ ላ ዩሪዱነ ዑሉወን ፊ ልአርድ፣ መሬት ላይ ሲኖሩ በኩራት ስሜት የበላይነት የበላይነት ለማይሰማቸውና ወላ ፈሳደን፣ ብልግናንና መጥፎ ነገርን ማስፋፋትንም ለማይሹ ሰዎች እናደርጋታለን። ወልዓቂበቱ፣ የመጨረሻይቱ እድል ሊልሙተቂን፣ አላህን ለሚፈሩት ሰዎች ነው አሉ። አላህ አለ መን ጃአ ቢልሐሰነቲ፣ መልካም ስራ ይዞ ወደ አላህ የመጣ ፈለሁ ኸይሩ ሚንሃ፣ ለሱ ከሰራት የባሰ የበለጠ ሐሰናት ይሰጠዋል። ወመን ጃአ ቢሰይአ፣ መጥፎ ነገር የሰራ ሰው ደግሞ ፈላ ዩጅዘ አለዚነ ዘለሙ አለዚነ ዐሚሉ ሰይአት፣ መጥፎ ስራ የሰሩት ሰዎች የሚመነዱት ነገር የላቸውም ኢላ ማ ካኑ ያዕመሉን፣ የሚሰሩት የነበረውን መጥፎ እንጂ አለ አላህ። ስለዚህ ወንድሞቼ ገንዘብ ሲኖራችሁ ንግዱ ዓለም ውስጥ ገብታችሁ ሀብት ስታከማችሁ ሰውን መናቅ ይቅርባችሁ። ዱንያ ፈተና መሆኗን እወቁ። ከሐቅ ጋር ተገናኙ። የአላህን ዲን አትራቁ። ዱንያ ፈተና ነች። ፈተና class ውስጥ እንዳላችሁ ተረዱና በገንዘባችሁ ሳትኮሩ ኸይር ሰርታችሁበት ወደ አላህ ቀርባችሁበት የአኼራ አዝመራ መዝሪያ አድርጋችሁ ሀብታችሁን ቀብር መግባት ይጠበቅባችኋል። ከአላህ ጋር መገናኘት ይሻሏችኋል እንጂ ወደ መጥፎ ነገር አትሂዱ። በጥቅሉ ዱንያ ፈተና ነች፣ እንዳትወድቁባት። ኢነማ አምዋሉኩም ወአውላዱኩም ፊትና። ፈሊዛሊክ ወረደ ፊ ልሐዲስ أن النبي صلى الله عليه وسلم قال فإن الدنيا حلوة خضرة፣ ዱንያ ማለት ለምለም ነች፣ አረንጓዴ ነች። ወኢን አላህ ሙስተኽሊፉኩም ፊሃ፣ አላህ በዱንያ ውስጥ ምትክ አድርጎ አስቀምጧችኋል። ምን እንድታደርጉ? ፈናዚሩን፣ ሊያያችሁ፣ ከይፈ ተዕመሉን፣ ምን እንደምትሰሩ ሊያያችሁ። ፈተቁ ዱንያ ወተቁ ኒሳ፣ ዱንያን ተጠንቀቁ፣ ሴትን ተጠንቀቁ አደራ ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ዱንያ ይሄን ያህል ናትና ዱንያን አውቃችሁ በዱንያ ሐያታችሁ ላይ ጥንቃቄ ልታደርጉ ይገባል ለማለት ፈልጌ ነው።